ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የስፖርት የመረጃ ሰዓታችን የዕለተ ማክሰኞ መስከረም 27 2018 ዓ.ም የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መረጃዎችን ወደ እናንተ በማድረስ ገዛ ሂንዱ ላይ የካሜራ ባለሙያችን ዘካሪያስ ኃይሉ ከኛ ጋር ቆይታ ያደርጋል። አብራችኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ የአዲስ አበባ ከተማ ህዳሴ ዋንጫ ውድድር መድረክ ወሳኝ ምዕራፍ ላይ ደርሷል። የተለያዩ ጨዋታዎች እየተከናወኑ ይገኛሉ። ወደ ግማሽ ፍጻሜው ያለፉ ክለቦችም እንደዚሁ ተለይተው ታውቋል። እንግዲህ የ19ኛው የአዲስ አበባ ከተማ ህዳሴ ዋንጫ የውድድር መድረክ በአዲስ አበባ ስቴዲየም ነው እየተከናወነ የሚገኘው። ስድስት ተሳታፊ ክለቦች እየተሳተፉበት ነበረ። ወደ ግማሽ ፍጻሜ ያለፉ ክለቦች ትላንትና ተለይተው ታውቋል። ትላንት የተደረጉ ጨዋታዎች አሉ። አስቀድሞ መቻልን ከፋሲል ከተማ ጋር ያገናኙ ጨዋታ በመቻል 3-1 አሸናፊነት ተጠናቋል። ይህንንም ተከትሎ እንግዲህ መቻል ለግማሽ ፍጻሜው ካለፉ አራት ክለቦች መካከል አንደኛው ሆኗል ማለት ነው። በምድብ አንድ ላይ ወይም በምድብ ሀ ላይ ማለት ነው። ሌላኛው ቅዱስ ጊዮርጊስ እግር ኳስ ክለብ ነው። እሱም በተመሳሳይ እንደዚሁ በ3 ነጥብና በአንድ የግብ ዕዳ እንደዚሁ ወደ ግማሽ ፍጻሜውን ከተቀላቀሉ ክለቦች መካከል አንደኛው ሆኗል። ፋሲል ከተማ በ0 ነጥብ በአምስት የግብ ዕዳ በጨዋታው ላይ ምንም ነጥብ ሳያገኝ እንግዲህ ከውድድር መድረኩ ተሰናብቷል። በዘንድሮ ዓመት አዲሱን አሰልጣኝ ኢንስትራክተር ዮሐንስ ሳህሌን ዋና አሰልጣኝ አድርገው የሾሙት ፋሲል ከተማዎች እንግዲህ ከውድድር መድረኩ ተሰናብቷል ማለት ነው። ምድብ ላይ እንደዚህ ስንመለከት ኢትዮጵያ ቡና 6 ነጥቦችን ይዞ በቀዳሚነት የምድቡ መሪ ሆኖ አልፏል። ተጨማሪም 3 የግብ ክፍያ እንደዚሁ ይዞ ነው። ኢትዮ ኤሌክትሪክም በተመሳሳይ 1 ነጥብ ይዞ ከሁለቱ ጨዋታዎች በሁለት የግብ ዕዳ እንደዚሁ ወደ ቀጣዩ ወደ ግማሽ ፍጻሜው ካለፉ ክለቦች መካከል አንደኛው ሆኗል ማለት ነው። ኢትዮጵያ ንግድ ባንክ ከዚህ ምድብ ከውድድር መድረኩ ተሰናብቷል ማለት ነው። በአጠቃላይ ስድስት ክለቦች ነበር ቀደም ሲል እንደገለጽኩላችሁ የተሳተፉት። ነገር ግን ኢትዮጵያ ንግድ ባንክና ፋሲል ከተማ ከውድድር መድረኩ ተሰናብቷል። አራቱ የግማሽ ፍጻሜ ጨዋታቸውን በዕለተ ሐሙስ በአዲስ አበባ ስቴዲየም የሚያከናውኑ ይሆናል። ኢትዮ ኤሌክትሪክ ከመቻል ቀን 7 ሰዓት ላይ የሚደረግ ጨዋታ ነው። እንደዚሁ ይህ ጨዋታ ፍጻሜውን ካገኘ በዚያው በአዲስ አበባ ስቴዲየም ደግሞ ቀን 9 ሰዓት ላይ የሸገር ደርቢ በቅዱስ ጊዮርጊስ እግር ኳስ ክለብና በኢትዮጵያ ቡና መካከል የሚከናወነው ጨዋታ ከወዲሁ የበርካታ የእግር ኳሱ አፍቃሪያንን ቀልብ ስቧል። በተለይ እንግዲህ ከረጅም ጊዜ በኋላ ነው እነዚህ ሁለት ክለቦች በአዲስ አበባ ስቴዲየም የሚገናኙት ማለት ነው። አሁን ያለው የአዲስ አበባ ስቴዲየም የድጋፍ ሁኔታ በጣም አስደሳች ነው። መሻሻልን ተመልክተናል። ደጋፊዎች ወደ ስቴዲየም እየገቡ ይገኛሉ። በ19ኛው የአዲስ አበባ ከተማ ህዳሴ ዋንጫ የውድድር መድረክ ላይ ማለት ነው። በዚህኛው ደግሞ ጨዋታ ላይ የበለጠ ወሳኝ ምዕራፍ ላይ ሁለቱ ክለቦች መገናኘታቸው ከረጅም ጊዜም በኋላ በአዲስ አበባ ይህን ጨዋታ መደረጉ ደግሞ ለእግር ኳስ ቤተሰቡ ትልቅ የተዝናኖት አማራጭ ነው ተብሎ ይጠበቃል ማለት ነው። ቀደም ሲል እንደገለጽኩላችሁ እንግዲህ ቀን 9 ሰዓት ከ30 ላይ የሸገር ደርቢ በቅዱስ ጊዮርጊስ እግር ኳስ ክለብና በኢትዮጵያ ቡና መካከል እንደሚከናወን ተገልጿል። እነዚህ ሁለት ክለቦች በቀጣይም በኢትዮጵያ ፕሪሚየር ሊግም እንግዲህ እጣ ማውጣት ስነስርዓት ሲከናወን እናስታውሳለን። በመጀመሪያው ሳምንት የሚገናኙ ነው የሚሆኑት ሁለቱ ክለቦች ማለት ነው። ከወዲሁ እንግዲህ የራሳቸውን ለመፈታተሽ አዳዲስ በክረምቱ የተጫዋቾች የዝውውር መስኮት ደግሞ የተቀላቀሏቸውን ተጫዋቾች ያስመለክቱናል ብለን እናስባለን። ኢትዮጵያ ቡና በአሰልጣኝ ሀቢ ካሳሁን በጣም ጥሩ እንቅስቃሴ እያደረገ ነው የሚገኘው። ታዳጊ ተጫዋቾችን ነው አብዛኞቹን የተመለከትነው። ትላንትም ኢትዮ ኤሌክትሪክ ጋር በነበራቸው ጨዋታ እነዚህን ታዳጊዎች ሲጠቀሙ ተመልክተናል። ውጤታማም ናቸው። ሁለቱንም ጨዋታዎች ማሸነፍ ችለዋል ማለት ነው። ልክ እንደ መቻል ሁሉ ማለት ነው እና ኢትዮጵያ ቡና ጥሩ እንቅስቃሴ እያየን እንገኛለን። እንደዚሁ ደግሞ በአሰልጣኝ ፋሲል ተካልኝ የሚመራው ቅዱስ ጊዮርጊስ እግር ኳስ ክለብም ታዳጊዎችን መሰረት ያደረገ ነው እየተመለከትን የምንገኘው፣ ቡድኑ እየተገነባ የሚገኘውና ጥሩ እንቅስቃሴ እያደረጉ ነው የሚገኙት። በሸገር ደርቢ ጨዋታ ላይም የተሻለ ነገር ሊያስመለክቱን ይችላሉ። ለአሰልጣኞቻቸው ደግሞ ለሁለቱም ቡድኖች በጣም ጥሩ አማራጭን በፕሪሚየር ሊጉ ላይም አመላካች ነገርን ሊያሳዩቸው እንደሚችል እንግዲህ ይገመታል ማለት ነው። እነዚህ ጨዋታዎች ይከናወናሉ። ወደ ሌሎች መረጃዎቻችን እንለፍ። የሀገር ቤት ስፖርታዊ መረጃዎቻችን ላይ ቆይታ ስናደርግ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው የተጫዋቾች የውል ኮንትራቶች አሉ። በዚህ መሰረት እንግዲህ አዳማ ከተማ በአጠቃላይ አዲስ አሰልጣኝ ነው የሾመው። አንጋፋውን አሰልጣኝ ስዩም ከበደን ዋና አሰልጣኝ አድርጎ የፕሪሚየር ሊግ ዝግጅቱን በማድረግ ላይ ይገኛል። የተለያዩ ተጫዋቾችን እንግዲህ እያስፈረመ ነው የሚገኘው አሰልጣኝ ስዩም ከበደ ማለት ነው። ቡድኑን የተቀላቀሉ ተጫዋቾችን ስንመለከት ሙጂብ ቃሲም ከባህር ዳር ከተማ ወደ አዳማ ከተማን የተቀላቀለ ተጫዋች ሆኗል። የውል ኮንትራቱም ለ2 የውድድር ዓመታት እንደሚቆይ እንደዚሁ ተገልጿል ማለት ነው። ሲሳይ አቡሌ በተመሳሳይ ከሶሎዳ አድዋ እግር ኳስ ክለብ የመጣ ተጫዋች ነው። ይሄም ለ2 ዓመት እንደዚሁ በአዳማ ከተማ ቆይታ ያደርጋል ተብሏል። ሀመድ ሁሴን የአርባ ምንጭ ከተማ እግር ኳስ ክለብ የፊት መስመር አጥቂ ነው። በኢትዮጵያ ብሔራዊ ቡድንም እየተመለከት ነው የምንገኘው ተጫዋች ነው። ከዚህ ቀደም ጥሪ ተደርጎለት ጨዋታ ሲያደርግ እንደነበር ይታወሳል። አሁን እንግዲህ ለሚቀጥሉት 2 ዓመታት በተመሳሳይ አዳማ ከተማ እንደዚሁ የውል ኮንትራቱን የፊርማ ስነስርዓት ማድረጉ እንደዚሁ እየተገለጸ ይገኛል። አይደር ሸረፋ ከኢትዮጵያ መድን እንደዚሁ ወደ አዳማ ከተማ ያመራ ተጫዋች ነው። የኢትዮጵያ መድንን ጨምሮ ከሶስት የተለያዩ ክለቦች ጋር የፕሪሚየር ሊጉን የዋንጫ ክብር ማሳካት የቻለው ይህ ተጫዋች እንግዲህ አሁን ደግሞ መዳረሻውን የአሰልጣኝ ስዩም ከበደን ቡድን እንደዚሁ አዳማ ከተማን ስለማድረጉ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ኤልያስ ለገሰ ውል አድሷል። በዛው በአዳማ ከተማ ያለ ተጫዋች ነው። የውል ኮንትራቱን ለሚቀጥሉት 2 የውድድር ዓመታት በአዳማ ከተማ ቤት እንደዚሁ ለመቆየት ውሉን ያደሰ ተጫዋች መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ወደ ቅዱስ ጊዮርጊስ እግር ኳስ ክለብ ስናመራ ደግሞ ከዝውውር ጋር በተያያዘ የቀድሞ የክለቡን ተጫዋች እንደዚሁ ወደ ቡድኑ የቀላቀለበትን አጋጣሚ እየተመለከትን እንገኛለን። አቤል ያለው የፊት መስመር አጥቂው በግብፁ ክለብ ኤዜድ እግር ኳስ ክለብ ውስጥ እንግዲህ ቆይታ ማድረጉ ይታወቃል። ከሀገር ውጪ ወጥቶ ነበረ። አሁን ደግሞ እንደገና የቀድሞ ክለቡን ተቀላቅሏል። ይሄ ተጫዋች በቀጣይ እንግዲህ በፈረሰኞቹ ቤት የሚያቆየውን የ2 ዓመት የውል ኮንትራት፣ የ1 ዓመት የውል ኮንትራት እንደዚሁ መፈራረሙ ተገልጿል። ተመስገን ዮሐንስ እንደዚሁ ውል አድሷል በቅዱስ ጊዮርጊስ እግር ኳስ ክለብ ውስጥ። ብሩክ ታረቀኝ በተመሳሳይ እንደዚሁ ለ1 ዓመት የውል ኮንትራቱን ያደሰ ተጫዋች ነው። ሸይዲ ሙስጠፋ እንደዚሁ ለ2 ዓመታት ያህል በፈረሰኞቹ ቤት ውሉን አድሷል ተብሏል። ተገኑ ተሾመም እንግዲህ ይሄ ደግሞ ከዚያው ከአካዳሚው የተገኘ ተጫዋች ነው። ተገኑ ተሾመ የፊት መስመር ተጫዋች ነው። ወጣት ከሚባሉ ተጫዋቾች መካከል አንደኛው ነው። እሱም በፈረሰኞቹ ቤት ለሚቀጥለው 2 የውድድር ዓመታት ለመቆየት እንደዚሁ ፊርማውን አኑሯል ማለት ነው። በመጨረሻም ባህር ዳር ከተማ እናገኛለን። ከዝውውር ጋር በተያያዘ ባህር ዳር ከተማም በተመሳሳይ የቡድን ጥገናውንና አዳዲስ ተጫዋቾችን ወደ ቡድኑ እየቀላቀለ ይገኛል። ኩዋ ቤና ቦአቴንግን ከሄርትስ ኦፍ ኦክ ከጋናው ክለብ እንደዚሁ ማስፈረማቸው የጣና ሞገደኞቹ እንግዲህ እየተገለጸ ነው የሚገኘው ማለት ነው። የጣና ሞገዶቹ እንግዲህ በኢትዮጵያ ፕሪሚየር ሊግ በአሰልጣኝ ደግአረገ ይግዛው እየተመሩ ጥሩ የውድድር ዓመት ማሳለፋቸው የሚታወስ ነው። ሄርትስ ኦፍ ኦክ ይህንን ተጫዋች እንግዲህ ወደ ባህር ዳር ከተማ መቀላቀሉ እየተገለጸ ነው የሚገኘው ማለት ነው። ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ አትሌቲክስን ነው የምናገኘው። እንግዲህ ኢትዮጵያ አትሌቲክስ ከወደቀበት ያነሳሉ ተብለው እምነት ከተጣለባቸው አመራሮች መካከል እንግዲህ ዶክተር አመንሲሳ ከበደ አንደኛው ነው። የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ሆኖ ተሹሟል በቅርቡ ማለት ነው። እንግዲህ ያለፉትን ጊዜያቶች ተመልክተናል። በጣም አወዛጋቢ ነገሮች በኢትዮጵያ አትሌቲክስ ስፖርት ላይ ሲመዘገቡ እንደነበረ ይታወሳል። እንግዲህ ትልቅ ሪፎርም ለማድረግ በተለይ ማኔጅመንቱ ላይ እና ተያያዥ ጉዳዮች ላይ አትሌቶች ላይም የተለያዩ ስራዎችን ለመስራት እንግዲህ እንደዚህ አይነት ባለሙያዎች ያስፈልጋሉ። ዶክተር አመንሲሳ ከበደ በስፖርቱ ላይ ትልቅ ስም ካላቸው academically ም ብቁ ከሆኑ አመራሮች መካከል አንደኛው ነው። የኢትዮጵያ ስፖርት አካዳሚ ዳይሬክተር እንደነበር ይታወቃል። የአትሌት ጥሩነሽ ዲባባ የአትሌቲክስ ማሰልጠኛ ማዕከል አሰላ የሚገኘው branch ማለት ነው እና ከዛ ቀደም በተለያዩ አጋጣሚዎች የስፖርት ተቋማትን የመምራት ሂደት እንደነበራቸው እንደዚሁም ደግሞ ጥሩ የትምህርት ዝግጅት እንደነበራቸው ሲገለጽ ነበረ። አሁን እንግዲህ ይህንን ተቋም ደግሞ እገዛ በሚያስፈልግበት ሰዓት ላይ በጥሩ ሁኔታ የመጡ ይመስለናል ለአትሌቲክስ ተቋማችን ማለት ነውና ትላንትና እንግዲህ አቀባበል ተደርጎላቸዋል። በኢትዮጵያ አትሌቲክስ ፌዴሬሽን የማኔጅመንት አባላቶች የፌዴሬሽኑ ፕሬዚደንት አትሌት ኮማንደር አትሌት ስለሺ ስህንን ጨምሮ የስራ አስፈጻሚዎች እንደዚሁም ደግሞ በአጠቃላይ የአትሌቲክስ ፌዴሬሽን ሰራተኞች እንደዚሁ አቀባበል አድርገውላቸዋል። መልካም የስራ ዘመንም እንደዚሁ ተመኝተውላቸዋል። እንግዲህ ከአቀባበሉ ጎን ለጎን ዶክተር አመንሲሳ ከበደም እንደዚሁ ሀሳባቸውን ገልጿል። ይሄ የኢትዮጵያ በዓለም አደባባይ መታወቂያ በሆነው የኢትዮጵያ አትሌቲክስ ፌዴሬሽን ላይ ለመስራት የጽህፈት ቤት ኃላፊ ሆኜ በመሾሜ ትልቅ ደስታ ተሰምቶኛል። ኢትዮጵያ እንግዲህ ወደ ነበረችበት ገናናነቷ በአትሌቲክሱ ዘርፍ በዓለም ላይ ያላትን የበላይነት ዳግም እንድታስመልስ ደግሞ የተቻለኝን ጥረት አድርጋለሁ የሚል ሀሳባቸውን ገልጿል። ከስራ አስፈጻሚው ከፕሬዚዳንቱ ጋር እንደዚሁም ከአትሌቲክስ ቤተሰቡ ጋር በመሆን ትላልቅ ስራዎችን አቅደናል። እንግዲህ በቀጣይ በስራ የሚገለጥ ነው የሚሆነው። ጥሩ ለውጥ ይመጣል ብለን እናስባለን ተግባብተን ከሰራን፣ እኛም ደግሞ ያለንን ለመስጠት ዝግጁ ነን ለሀገር ስለሆነ የሚል እንደዚሁ ሀሳባቸውን ገልጿል ማለት ነው። በይፋ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ሆነው ዶክተር አመንሲሳ ከበደ ተሹመዋል ማለት ነው። ቀጣይ እንግዲህ በስራ እንገመግማለን ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። በቀጣይ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። አሁንም ቆይታችሁን ምርጫችሁን ናሁ ቴሌቪዥን አድርጋችሁ ናሁ ስፖርትን እየተከታተላችሁ ስላላችሁ እጅግ በጣም እናመሰግናለን። እንመለሳለን። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ናሁ ስፖርትን የዕለተ ማክሰኞ መስከረም 27 2018 ዓመተ ምህረት መሰናዷችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች የተሰናዱ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርገው። የመጀመሪያው መረጃችን የሚሆነው የአውሮፓ እግር ኳስ ማህበር ይፋ ያደረገው መረጃ አለ። ከአምስቱ የአውሮፓ ታላላቅ ሊጎች መካከል ለሁለቱ ሊጎች ከሀገራቸው ውጪ ወጥተው ጨዋታዎችን እንዲያደርጉ እንደዚሁ ስለመፍቀዱ እየተገለጸ ነው የሚገኘው። የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ ነው ይህንን ሁኔታዎች ከተከታተለ በኋላ ፍቃድ የሰጠው። ለጣሊያን ሴሪያ እና ለስፔን ላሊጋ ነው ተብሏል። አንዳንድ ጨዋታ ብቻ ከሀገራቸው ውጪ ሄደው ጨዋታዎችን እንዲያደርጉ ይፋ ተደርጎላቸዋል ወይም ተረጋግጦላቸዋል ተብሏል። ከዚህ ቀደምም በተደጋጋሚ እንግዲህ በተለይ የአውሮፓ አምስቱ ታላላቅ ሊጎች በአውሮፓ እግር ኳስ ማህበር የሚመሩት ማለት ነው፣ እነዚህ የየሊግ ጨዋታቸውን ከሀገራቸው ውጪ ለማድረግ እንደዚሁ ጥያቄ ሲያቀርቡ እንደነበረ ሲዘገብ እንደነበረ የሚታወስ ነው። አሁን እንግዲህ መልስ አግኝቷል። አንዳንድ ጨዋታ ነው ግን በስፔን ላሊጋ ባርሰሎና ከቪላሪያል ጋር የሚያደርጉት ጨዋታ በአሜሪካ ሚያሚ እንደሚደረግ እንደዚሁ ተገልጿል ማለት ነው። ይሄ እንግዲህ በስፔን ምድር ነበር ለወትሮ እንግዲህ የሚደረገው ማለት ነው። ከገቢ ጋር በተያያዘ ሊጉንም እንደዚሁ ለማስተዋወቅ ራሳቸውም አንዳንድ የ sponsorship ስራዎችን ለመስራት እንግዲህ ከሀገር ውጭ ሄደው የላሊጋ ጨዋታቸውን ያደርጋሉ። ባርሴሎና ከቪላሪያል በጣም የሚጠበቅ ጨዋታ ነው። ቪላሪያልም አሁን ጥሩ አቋም ላይ ነው የሚገኘው። እንግዲህ ቀኑ ሲደርስ ደግሞ የትኛው የደረጃ ሰንጠረዡ ላይ በምን አይነት ነጥብ ይቀመጣል የሚለው የበለጠ ጨዋታውን አጓጊ ያደርገዋል። ባርሴሎና ባርሴሎና ነው፣ ትልልቅ ከዋክብቶችን ይዟል እና ወደ አሜሪካ ያለውን ገበያ ደግሞ የበለጠ ቡድኑን ለማስተዋወቅ፣ ክለቡን ለማስተዋወቅ እንግዲህ ይህን አይነት በር ይከፍትላቸዋል ተብሎ እየተገለጸ ነው የሚገኘው። ሌላኛው የጣሊያን ሴሪያ ነው ተብሏል። በጣሊያን ሴሪያም እንግዲህ አንጋፋው ክለብ ኤሲ ሚላን ከአዲስ አዳጊው ክለብ በቅርብ ወደ ሴሪያው ካደገው የአሰልጣኝ ሴስክ ፋብሪጋዙ ቡድን ኮሞ ጋራ እንደዚሁ ጨዋታውን ያደርጋል። ይሄ ደግሞ እንደዚሁ አውስትሬሊያ ፐርዝ ይደረጋል ተብሏል ማለት ነው። ይህንንም እንደዚሁ በተመሳሳይ ነው። እንደ አሜሪካው ሁሉ ባርሴሎናና ቪላሪያል እንደሚያደርጉት ጨዋታ ሁሉ ኮሞና ኤሲ ሚላንም ወደ አውስትሬሊያ አምርተው ይህንን ጨዋታ የሚያደርጉት ዋናው target እንግዲህ ተያያዥ ጉዳዮችን ለመስራት፣ የቡድኑን የፋይናንስ ሁኔታ ለፈርጠም ለማድረግና የገቢ ምንጫቸውን የበለጠ በተለይ ከቴሌቪዥን right ጋር በተያያዘ፣ መብት ጋር በተያያዘ እንግዲህ የበለጠ ስራቸውን ለመስራትና ለማስፋፋት ነው ተብሏል። በቀጣይ ግን ሀገራቶች የሊግ ጨዋታቸውን በራሳቸው ሀገር እንዲያከናውኑ ነው የአውሮፓ እግር ኳስ ማህበር የሚመክረው ተብሏል። ሌላ ፍቃድ ይሰጣል ተብሎ አይጠበቅም ከዚህ በኋላ ተብሏል። እንግዲህ በሂደር የቆየ ጉዳይ ስለሆነ ነው የአውሮፓ እግር ኳስ ማህበር የስራ አስፈጻሚ ኮሚቴ እንግዲህ ንግግር በማድረግ ይህንን ፍቃድ የሰጠው። በቀጣይ ግን ተመሳሳይ ጥያቄዎችን እንደማያስተናግድ እየተገለጸ ነው የሚገኘው ማለት ነው። እንግዲህ አንዳንድ ውድድሮች ከሀገራቸው ውጪ እየተደረጉ ነው የሚገኙት። ለምሳሌ የጣሊያን የአሸናፊዎች አሸናፊ በየዓመቱ እንደምናስታውሰው ወደ ሳውዲ ወስደውታል። ይህ ሳውዲ አረቢያ ላይ ነው እየተደረገ የሚገኘው ማለት ነው። ከዚህ በፊትም እንግዲህ አሁን በተለይ ክለቦች የገቢ ምንጫቸውን የበለጠ ከፍ ለማድረግ እና የፋይናንስ ቀውስ እንዳይገጥማቸው እንደዚህ አይነት አማራጮችን ለማድረግ እንደዚሁ የሚያስችላቸውን አይነት ሁኔታ ነው እየተመለከትን የምንገኘው። አሌክሳንደር ሴፋሪን እንግዲህ የአውሮፓ እግር ኳስ ማህበር ፕሬዚደንት ግን በቀጣይ እንደዚህ አይነት ጥያቄዎችን ማስተናገድ ፍላጎት እንደሌለው የእግር ኳስ ማህበሩ እንደዚሁ አስታውቋል ማለት ነው። ወደ ሌሎች መረጃዎቻችን እናልፋለን። ሌሎች መረጃዎቻችንን ስናልፍ ሜምፊስ ዴፓይ እንግዲህ የኔዘርላንድ ብሔራዊ ቡድን ተጫዋች እንደሆነ ይታወቃል። ከዚህ ቀደም በእንግሊዝ ፕሪሚየር ሊግን በተለያዩ ክለቦች ውስጥ ተመልክተናል። በማንቸስተር ዩናይትድ ያልተሳካ ቆይታ እንደነበረው የሚታወስ ነው። ከዛ ባለፈ ደግሞ በአትሌቲኮ ማድሪድ፣ በሌሎችም ክለቦች እንደዚሁ ተመልክተነዋል። አሁን እንግዲህ በብራዚሉ ክለብ ኮሪንቲያስ ነው የሚገኘው ማለት ነው። በዛ ነው ጨዋታውን እያከናወነ የሚገኘው። ፓስፖርት እንደተሰረቀ እየተገለጸ ነው የሚገኘው። ይህ ተጫዋች እንግዲህ ሀገሩ ኔዘርላንድ በዓለም ዋንጫ ማጣሪያ እንደዚሁ ጨዋታ የሚያደርጉበትን ጊዜ ይፋ ተደርጓል። ተጫዋቹ ግልጋሎቱን ላያገኝ እንደሚችል እየተገለጸ ነው የሚገኘው ማለት ነው። ነገር ግን አስፈላጊውን ደግሞ የብራዚል እዛ ያሉ እንግዲህ ከፓስፖርቱ ጋር በተያያዘ ይህንን ጉዳይ ቀርፈው ተጫዋቹ ወደ ሜዳ የሚመለስበትና ወደ ኔዘርላንድ አምርቶ ብሔራዊ ቡድኑን የሚቀላቀልበትን ሂደት እንደዚሁ ለማመቻቸት ጥረት በማድረግ ላይ እንዳሉ እየተገለጸ ነው የሚገኘው ማለት ነው። ሌላኛው እንግዲህ የባህር ማዶ ስፖርታዊ መረጃችን የሚሆነው ደግሞ የአርሰናልን ጉዳይ ይመለከታል። አርሰናል የወሳኝ ተጫዋቹን የውል ኮንትራት እንደዚሁ ለማደስ ለማራዘም ጥረት እያደረገ እንዳለ እየተገለጸ ነው የሚገኘው። ከዚህ ቀደም ወሳኝ ወሳኝ ተጫዋቾቹን በተለይ በዓለማችን ላይ ባሉ ትልልቅ ክለቦች ራዳር ውስጥ የነበሩ ወሳኝ ወሳኝ ተጫዋቾችን የውል ኮንትራት አራዝሟል። እንደነ ገብርኤል ማጋሌሽ የውል ኮንትራታቸውን እንደዚሁ ማራዘማቸው የሚታወስ ነው። ከዛም ባለፈ ደግሞ የወጣት ተጫዋቾቹን የሉዊስ ስኬሊንና የኢታን ንዋኔሪንም እንደዚሁ የውል ኮንትራት ማደሱ የሚታወስ ነው። የዊሊያም ሳሊባም በተመሳሳይ እንደዚሁ ከሪያል ማድሪድ ጋር ስሙ በስፋት ሲያያዝ እንደነበር ይታወቃል። ይህ ተጫዋች ደግሞ በአርሰናል ቤት የመቆየት ፍላጎት ማሳየቱን ተከትሎ እንግዲህ እስከ 2030 ድረስ በሚቆይ የውል ኮንትራት ተጫዋቹን በመድፈኞቹ ቤት ለመቆየት እንደዚሁ ተስማምቷል ማለት ነው። አሁን ደግሞ ወሳኙ የ24 ዓመት ተጫዋቹን የአካዳሚ ውጤት የሆነውን ትውልደ ናይጄሪያዊ በዜግነት እንግዲህ ለእንግሊዝ ብሔራዊ ቡድን ብሌን ሆኖ በአርሰናልም በጣም በሰፊው ከሚወደዱ ተጫዋቾች መካከል አንደኛው የሆነው የ24 ዓመቱ የፊት መስመር ተጫዋች ቡካዮ ሳካ ሆኗል ተብሏል እና ቡካዮ ሳካን ሊያማልል የሚችል የገንዘብ አማራጭ ይዘውለት መጥቷል መድፈኞቹ። በቀጣይ እስከ 2031 ድረስ የሚያቆየውን የውል ኮንትራት እንደዚሁ ለማስፈረም ስለማቀዳቸው እየተገለጸ ነው የሚገኘው። ይህንንም እንግዲህ የፊርማ የውል እድሳት ቡካዮ ሳካ ይቀበላል ተብሎ ነው እየተገመተ የሚገኘው። ምክንያቱም በአርሰናል ቤት ደስተኛ እንደሆነ ነው እየተነገረ የሚገኘው። አርሰናል ትልቅ ባለውለታ ነው። እሱም ደግሞ ውለታውን እየከፈለ ያለው ወጣት ተጫዋች ነው። አርሰናል እዚህ ለመድረሱ በተለይ በአሰልጣኝ ሚኬል አርቴታ ስር አሁን ያለውን አርሰናል እንድንመለከት ካስቻሉ ተጫዋቾች መካከል አንደኛው ቡካዮ ሳካ ነው ማለት ይቻላል። ቡድኑ እንግዲህ ወይም ክለቡ አዳዲስ ተጫዋቾችን ለማስፈረም ያን ያህል የተጫዋች ግዢ ላይ ያለውን ፖሊሲ ላለመቀየር ጥረት ሲያደርግ ያለፉትን ዓመታቶች ተመልክተናል። በዛ ሂደት ውስጥ እንግዲህ ለቡድኑ ታማኝ በመሆን ያለውን ጉልበት በመስጠት እንግዲህ ወጣትነቱን በጣም ሲለግስ የነበረ ተጫዋች ነው። አሁን ደግሞ ትልልቅ ተጫዋቾች የቡድኑን ስብስብ ተቀላቅለዋልና ትልልቅ ፍሬዎችን በሚያይበት ጊዜ ላይ ወደ ሌላ ክለብ ያመራል የሚል የአርሰናል ደጋፊዎች ስጋት ነበራቸውና ይህ ተጫዋች እንግዲህ በቀጣይ እስከ 2031 ድረስ የሚያቆየውን የውል ኮንትራት ለመፈረም እንደዚሁ ስለ ያጤነበት እንዳለና ከስምምነት ላይ ስለመድረሳቸው እየተገለጸ ነው የሚገኘው ማለት ነው። እና እነዚህ ጉዳዮች እውን ይሆናሉ። አርሰናል እንግዲህ ቀጣይ የቡካዮ ሳካን ሳምንታዊ ደሞዝ ደግሞ ከፍ በማድረግ የክለቡም ከፍተኛ ተከፋይ ለማድረግ ነው ፍላጎት ያለው ተብሏል። አሁን ላይ የሚከፈለው ክፍያ ያን ያህል የሚሰጠውን service የሚመጥን ነው ተብሎ አይገመትም እና አሁን እስከ 275 ሺህ ፓውንድ ድረስ ሳምንታዊ ክፍያ ለመክፈል እንደዚሁ አርሰናል ስለመዘጋጀቱና ይህንን ፕሮጀክት ይዞ ለቡካዮ ሳካ ለማቅረብ ስለመዘጋጀታቸው ነው እየተገለጸ የሚገኘው ማለት ነው። ያ ከሆነ ደግሞ እስከ ጥቅማ ጥቅሙ እስከ 300 ሺህ ፓውንድ ድረስ ይደርሳል እየተባለ ነው የሚገኘው ማለት ነው። ያው አሁን አንዳንድ ተጫዋቾች አስቀድመው በነበራቸው performance ነገር ግን አሁን መድገም ሳይችሉ ቀርተው ይህንን ክፍያ እንደሚወስዱ ይታወቃል። በቼልሲ ቤት ራሂም ስተርሊንግ ወደ 300 ሺህ ፓውንድ ነው የሚያገኘው ማለት ነው። አስቀድሞ እንግዲህ የሚፈራረሟቸው የውል ኮንትራቶች ለተጫዋቾቻቸው ትልቅ ዋስትና ነው ማለት ይቻላል። የውል ኮንትራቱ እስኪጠናቀቅ ድረስ ገና 24 ዓመቱ ነው ይሄ ተጫዋች። የ100 የጎል ተሳትፎም እንደዚሁ በቅርቡ ነው ያደረገው። ከዌስትሃም ዩናይትድ ጋር በነበራቸው ጨዋታ 55ኛ ግቡ ላይ መድረሱ የሚታወስ ነው። Assist በማድረግ ደግሞ 45 ኳሶች እንደዚሁ ለቡድኑ አጋሮቹ እንደዚሁ አመቻችቶ ማቀበል የቻለበትን ሂደት እናስታውሳለን። እና ቀጣይ እንግዲህ ትልልቅ በግሉም የሽልማት መድረኮች ላይ ሊገኝ የሚችልበት አቅም ላይ ነው የሚገኘው። እስከ ባሎንዶር ድረስ ከሚታጩ፣ ከእንግሊዝ ብሔራዊ ቡድንም ጋር እስከ ዓለም ዋንጫው ድረስ እንደዚሁ ይዘልቃሉ ተብለው ትልቅ ተስፋ ከተጣለባቸው ወጣት ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። ክለቡ አርሰናልን በተመሳሳይ እንደዚሁ ተስፋ የሚጥልባቸው ወጣት ተጫዋቾች ናቸው። ይሄ ከሆነ ደግሞ ለአሰልጣኝ ሚኬል አርቴታ አሁን ለያዘው ክለቡን ወደ ውጤት ለማምጣት፣ ወደ ዋንጫ እንደዚሁ ለማድረስ የሚያደርገው እንቅስቃሴ ላይ የበለጠ ተጫዋቹ ተረጋግቶ እንዲቆይ ያደርገዋል ተብሎ ነው እየተገመተ የሚገኘው። ከአርሰናል ጋር በተያያዘ አንድ አነጋጋሪ መረጃ እየወጣ ነው የሚገኘው። የቀድሞ የቀያይ ሰይጣናቱ ኮከብ ዌይን ሩኒ እንግሊዛዊ international እንግዲህ የእንግሊዝ ፕሪሚየር ሊግ ድምቀት ከነበሩ አንጋፋ ተጫዋቾች መካከል አንደኛው ነው እና አሁን በአሰልጣኝነት ሁኔታ ላይ ነው የሚገኘው። ይሄ ተጫዋች አርሰናልን በተመለከተ አስተያየት ሰጥቷል። ብዙዎችንም እያነጋገረ ይገኛል። ሊቨርፑል የዘንድሮ ዓመት የእንግሊዝ ፕሪሚየር ሊግን ከሚበላ ይልቅ አርሰናል የሊጉን የዋንጫ ክብር ያነሳል የሚል አስተያየት ሰጥቷል ማለት ነው። አርሰናሎች ጥሩ ስብስብ እንዳላቸው ነው ዌይን ሩኒ የተናገረው። በዚያ ላይ ደግሞ አሰልጣኝ ሚኬል አርቴታ ከጊዜ ወደ ጊዜ በጣም እያደገ፣ አእምሮ በጣም እየበለጸገ፣ ተጫዋቾቹን እንዴት መጠቀም እንዳለበት፣ በፕሪሚየር ሊጉ ላይ ምን አይነት አጨዋወት እንደሚያስፈልግ ከጊዜ ወደ ጊዜ እየበሰለ የመጣ ወጣት አሰልጣኝ ነው እና አጨዋወቱ እጅግ በጣም ይመቸኛል። አሁን ያለው ስብስብ ደግሞ የሊጉን የዋንጫ ክብር ለማሳካት አስተማማኝ ሁኔታ ላይ ነው የሚገኘው የሚል አስተያየቱን ሰጥቷል። ሊቨርፑሎች ይህንን የዋንጫ ክብር ያሳካሉ ብዬ አልገምትም፣ አልፈልግምም ጭምር ነው ሲል አስተያየቱን የሰጠውና አርሰናል ይህንን የዋንጫ ክብር እንደሚያነሳ፣ ተጨማሪ ዋንጫዎችንም በውድድር ዓመቱ መጨረሻ ላይ የማሳካት አቅም እንዳለው፣ ስብስቡ ምርጥ እንደሆነና ጥሩ አሰልጣኝም እንዳላቸው መድፈኞቹ ተናግሯል ማለት ነው ዌይን ሩኒ። ይሄ ይሆናል አይሆንም እንግዲህ በዓመቱ መጨረሻ ላይ እንመለከታለን። በእርግጥ እንግዲህ ብዙዎች ናቸው አርሰናል ኦፕታን ጨምሮ የተለያዩ ቅድመ ግምት የሚሰጡ እንደዚሁ ተቋማትም ጭምር፣ በግልም የእግር ኳሱ ሊቃን አርሰናል በዘንድሮ ዓመት በዋንጫ የታጀበ ጉዞ ሊያደርግ እንደሚችል ነው እንግዲህ ግምታቸውን እያስቀመጡ የሚገኙት። ሜዳ ላይም ያለው ነገር ይሄንን ይመስላል። ምክንያቱም የፕሪሚየር ሊጉንም እንግዲህ መሪነት መንበር ባሳለፍነው ሳምንት ከሊቨርፑል መረከቡ የሚታወስ ነው እና አሁን ባለው ሁኔታ ያሉት ስብስብ ወይም የቡድኑ ጥራት እና የተጫዋቾቹ አቅም ዌይን ሩኒ ለሰጠው ግምትና ሌሎች የእግር ኳሱ ሊቃን ለሚያነሱት ሀሳብ እንደዚሁ ትክክል ነው ብለው መውሰድ ይቻላል። ነገር ግን እግር ኳስ ነው። በአመቱ መጨረሻ እንግዲህ ብዙ አጓጊ ነገሮችን የተመለከትንበትን ሂደት እያየን ነው የምንገኘው እና ዌይን ሩኒ ይህንን አስተያየት ሰጥቷል። ይሆናል አይሆንም፣ እስኪ አርሰናል የዋንጫ ክብሩን ያነሳል የሊጉን በተለይ እንደ ዌይን ሩኒ አስተያየትና ሌሎች የእግር ኳስ ሊቃን እንደሚያነሱት ማለት ነው። እናንተም ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በነገው የስፖርት መረጃችን ላይ ደግሞ መራርጠን የእናንተኑ ሀሳብ ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ዕለተ ማክሰኞ መስከረም 27 2018 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ መረጃዎች ይህንን ይመስሉ ነበር። መረጃዎቹን አሰናድቶ ለእናንተ በማድረስ ገዛይ እንዱላ፣ የካሜራ ባለሙያችን ዘካሪያስ ኃይሉ ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።